ጓደኛ የዛሬ አመት ኢትዮጵያ ላይ ቤቷ ላይ ነበር የጾመችው። እንግዲህ ዘንድሮ መዳም ቤት መታ ጥግረራዋን እያሳየችኝ ነው ማለት ነው። እና አብሽሪ፣ አላህ ያግዝሽ፣ አላህ ከአንቺ ጋር ይሁን። የከሌ ልጅ እኮ ውጭ ናት፣ እሱ ምን ቸግሮት፣ እሷ እኮ እንዲህ ነው ተንደላቃ የምትኖረው እንባላለን። ያለንበት ግን አላህ ብቻ ነው የሚያውቀው። ሱም አልሐምዱሊላ። እና የመዳም ቅመሞች አላህ ያግዛችሁ፣ አላህ ከእናንተ ጋር ይሁን። አልሐምዱሊላ። ያው ዘንድሮ እኔ ትንሽ ይሻላለሁ ከአምናው። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ለድምፄ ጥራት በጣም ይቅርታ፣ ጉንፋን ይዞኝ ነው። እንዴት ናችሁ? ረመዳን እንዴት እየያዛችሁ ነው? አብሽሩ፣ አላህ ከእናንተ ጋር ይሁን። አላህ ያግዛችሁ። አላህ በቤታችሁ የምትጾሙበትን ቀን ቅርብ ያደርግላችሁ። እንግዲህ ጓደኛዬ ያው ግራ ተጋብታለች፣ እይ ብላ ላካልኝ፣ እኔ ደግሞ ለቀኩት ማለት ነው። በጣም ይቅርታ እና አላህ ያግዝሽ ሀቢብቲ፣ አላህ ካንቺ ጋር ይሁን። ደስተኛ ሆነሽ የምትኖሪበትን ህይወት አላህ ይስጥሽ። ይሄ ቪዲዮ በነገራችን ላይ የራሴ ቪዲዮ ከረመዳን በፊት የተቀረጸ ቪዲዮ ነው። ያው መስራት ስላልቻልኩኝ ከጎን አድርጌው ነው። እና ውድ ቤተሰቦቼ አላህ ደስተኛ ሆናችሁ የምትኖሩበትን ህይወት ይስጣችሁ። ላጤዎች ደግሞ ሳሊሁን ትዳር ሰጥቷችሁ በቤታችሁ የምትጾሙበትን ጊዜ ቅርብ ያርግላችሁ። ባለትዳሮችም የሰው ሀገር ያላችሁ አላህ የራሳችሁን የሆነውን ርስቅ ሰጥቶ በሀገራችሁ ይፈርጃችሁ። አብሽሩ፣ ጠንክሩ። ሁሉም ነገር ያልፋል፣ ይቆያል እንጂ ሁሉም ያልፋል ማለት ነው። ላ ተቀንጡ ምን ረህመቲላህ። ኢንሻአላህ አላህ ያሰባችሁትን ያውቃልና የልባችሁን ያሟላላችሁ፣ ያሰባችሁትን ያሳካላችሁ። ደስተኛ ሆናችሁ የምትኖሩበትን ህይወት አላህ ይስጣችሁ። ወጥቶ ከመቅረትም አላህ ይጠብቃችሁ። ወሰላሙ አሌይኩም ወረህመቱላህ ወበረካቱ።